አንድ ወንድማችን ራሱን በገመድ አንጠልጥሎ live ላይ ራሱን አጠፋ።
ሰሞኑን በጣም ጭቅጭቅ ነበራቸው። እየተጨቀጨቀ ተጣልተው ባንዲራ ቀርቦ ይቅርታ ጠይቆ ምናምን ያ ከዛ እንደዛ አድርጎ እንትን እያለ በጣም ልጅቱ ገባችና መጨረሻ ላይ አላፈቅርም ምናምን አለች።
Live ላይ?
አዎ፣ live ላይ ከሌላ ሰው ቤት ገብተው ነው። አላፈቅርም ምናምን ስትለው የሆነች ፊልማ የምትባል ልጅ ነበረች። ለእሱ defense አደረገችለት፣ በጣም ተከራከረችለት ምናምን አላ እንደዛ ይባል በወንድምሽ ህይወት ላይ አትቀልጅ። ልጅ ያቺ ፊልማ የምትባለው ታውቋት ነበር ሲጀመር ማለት ነው። እንደዛ ታድርጊ ምናምን ብላ እየተከራከረች እዛ ልጁ በቃ ጠላቴና ወዳጄ ለይቻለው ተወኝ ብሎ ቤቱን ከፈተ ገባ። በቃ እኔም የእሷ document አለኝ፣ ቪዲዮ አለኝ፣ እለቃለሁ ምናምን እያለ ተናዶ በጣም ተናዶ ምናምን እንደዛ እያለ እዛ በጣም ብዙ ልጆች እየገቡ መከሩት። መጨረሻ ላይ ቤቷን ከፈተች እሷ ማለት ነው ልጅቱ። እሱም የራሱ ቤት ከፍቶ ልክ ጓደኞች እሱ በጣም ነው የሚያፈቅራት። በቃ አንተ በህይወት ማጣት የማትፈልገው ሰው ማናት ምናምን ይሉታል። ሩታ ናት ይላል። እሷን ማለት ነው ፍቅረኛው። ኧረ ተው ለእናትህ ኑርላት ምናምን ይሉታል። ኧረ ተወኝ ምናምን ይላል። እዛ የወለድላት የድሮ ባሏ ቤት እሷ ቤት እሱን አስገባችው። ገባ። ልክ በሌላ ስልክ እየተከታተለው ቆይቶ ነው መሰለኝ።
የወለደች ሴትዮን ያፈቀረው።
ያ ሌላ ከዛ ያን የድሮ ባሏ ጋር ሆና እሱን አናደደችው። Moderator ነበረው። እሱ moderator ቀማችና ለድሮ ባሏ ሰጣችው። ገባ። በጣም አናደደችው። ልክ ቤቱን ከፍቶ መጣና የተወሰነ እንዳወራ ራሱ ሰቀለ።
አቦቶ በቃ።
ኣብ ህይወተይ ክርሕቕ ዝገበርኩምኒ ንስኹም ኢኹም።
የሚያውቀው አለ ይህን እቃ ማለት ነው። ይት በደንብ።
ከጭቃ ውልቅ ከፎቁ ጥልቅ።
አሜን።
አርገኝ አስመጭና ላኪ እንዳታርገኝ ተላላኪ።
አሜን።
እኛን የሚነካ ወደኋላ እኔን የማይነካ ወደ አሜሪካ።
አሜን።
ወጣት የነብር ጫት እንዳይነካ ማጣት ጫት ይዘና በጧት።
አሜን።
እኔን የሚነካ ሱሪ ይውጠር፣ ልቡ ይጠር፣ እግሩ ይንጠልጠል።
አሜን።
ወደፊት እሄዳለሁ ያለውን ወደኋላ ያስኪደው።
አሜን።
አሜን። አንዴ ደግሞ ለኢትዮጵያ ራሳችን የምናበረው የምናጠፋው መብራት ይስጠን።
አሜን።
ይስጠን።
መረባ መረባ መረባ።
አሜን። እዚህ ላይ እስማማለሁኝ፣ እዚህ ላይ እስማማለሁኝ። ያው እንግዲህ የራ ቤተሰቦች እንደምን አላችሁ፣ እንደምን ቆያችሁ? ዛሬ እንግዲህ ሳቅ ፈገግታችንን ጨዋታችንን በአሜን ብለን እንጀምር ብለን ሁላችንም እስኪ ማን ነው መረባ አሜን ይባላል አይደለ? ምርቃቶቻችንን ሰብሰብ ወስወስድ አሜን ያለ ወሰደ ነው የሚለው ቃሉ እና እንግዲህ አሜን ብለን ዛሬ ፈገግታችን ጨዋታችን ከእናንተ ጋር። አዲስ ናችሁ እንግዲህ ያው subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ ብላለች አሌቲው እና ሁላችሁም አንዳችንም ሳንቀር like like በማድረግ ቪዲዮአችንን እንጀምራለን ማለት ነው።
እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ፣ እሱም እውነት ነው።
እውነት ነው።
እውነት ነው።
እናት ሆድ ውስጥ ሙዚቃ መጫወት ምን ይመስላል? የማን ዘፈን ትለማመድ እንደነበረ ውስጥ ያውቀዋል ወይስ እናትህ ትነግርህ ነበር?
እንዴ ያውቃል። ውስጥ መንፈስ አለ።
ምን ነበረ የምትዘፍነው? እናት ሆድ ውስጥ?
የኤፍሬም ታምሩን እንደገና ደግሞ የነ ኬኔድ መንገሻ፣ እነ ንዋይ ደበበ፣ አሸናፊ ከበደ፣ እነዛ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ።
ከነ ሙሉ ባንዱ ነበር።
እነዚህ ሁሉ እናት ሆድ ውስጥ ነው ሳቱ ማለት ሳትወለድ ታውቃቸው ነበር።
አዎ፣ ሳልወለድ አዎ፣ አንጋፎችን በጣም።
እናት ውስጥ ሲደጋገም የነበረው ሙዚቃ እስኪ አንድ በልልንና በቃ።
የፍቅር ቅጣት ቻልኩት ኤፍሬም ታምሩ።
እሱም በልልንና በቃ እንጀምር።
የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ሆነ ልጠይቅሽ የፍቅር ማበቴ አሄ የፍቅር ማበቴ የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ከሆነ ልጠይቅሽ የፍቅር ማበቴ አሄ የፍቅር ማበቴ ኦሆ ኦሆ አንቺን እንደኔ አልጎሻል ወይ? እህል አልበላም ብሎሽ ነበረም ወይ? ውሃም አልጠጣም ብሎሽ ነበረም ወይ? ቅበጥ ቅበጥ አልጎሽ ነበረም ወይ? ሌሊቱም አልነጋም ብሎሽ ነበር። የኔማ የኔማ የኔማ።
ይሄ ዘፈን ያልተመላለሰ ምን ይመላለሳል? ኤፍሬም ታምሩ እንግዲህ በጣም ድንቁ አድማጩና ዜማው በጣም ከልጅነቱ ማለት ከእናቱ ማህፀን ውስጥ እያለ ራሱ ሲመላለስበት ሲያቃጭርበት የነበረ ሙዚቃ ነው።
Hi guys, የመጀመሪያ እንጀራዬን ልጋግር ነው። So አብራችሁኝ ጋግሩ and ሙያዬን በዛም actually የመጀመሪያ ነው። So ብዙ it's not like this, like this. ደግሞ ሙያ ለመቻል it's not ኃጢአት። ስለዚህ
I know፣ አያስቅም እኮ ማማዬ፣ አያስቅም። ይሄ ግዴታ ማወቅ ያለብሽ ነገር ነው። አያስቅም።
ይሄንን This is going
ሙዩ ለምን ከመሀል ትጀምሪያለሽ?
እኮ ለትንሽ ነው ክብ ሊወጣ እንዴ። የተመቸኝ part ኡ ደግሞ ለምን ከመሀል ጀምር ያለሽ ብለሽ ነው። እኔ እናት ማወቅ አለብሽ። ምክንያቱም እንጀራ ነው። እንጀራ ማለት ደግሞ ይሄ እኔ እዚህ እንድደርስ ያበቃኝ ትልቅ አስተዋጽኦ ከበኋላ ማን ነው ከበስተጀርባዬ ስውር መሰረቴ ነው እና respect ለእንጀራ።
እዘምታለሁ ምንም።
ከአሁን ወዲህ እዚህ ቤት እንካ ቦርሳ ነው፣ እዚህ ቤት እንዳትደርስ እሺ።
ቤት በተንቀ መሰለሽ? እንደውም እዘምታለሁ፣ እዘምታለሁ ምንም።
ዘመድ ከፈለግ
አቤት፣ ምን ፈልገህ ነው?
ልዘምት ፈልጌ ነበር እናንተ ሀገሬን ለመጠበቅ።
ለመዝመት ፈልገህ ነው?
አዎ።
እስቲ እስቲ።
እኔ ያርጉ ነው።
ጥርስ ተሸርፏል። ይሄ አይሆንም።
ልጠብቃት እንጂ ልግጣት ነው እንዴ?
ምን እሱ ብቻ፣ ይሄ ቦርጭስ እንኳን ሳትደበቅ ተደብቀም ትመታለህ አንተ።
እና አገላበጡ ሊገዙኝ ነው እንዴ?
ሂድ ሂድ አንተ ሂድ ሂድ። ሲጀመር አንተ ምሽግ ታፈርሳለህ በዚህ ሰው።
ምሽግ ታፈርሳለህ። ተመችቶኛል። በጣም ግድንግድ ነው እና ግን አኮስታተሩ ምናምን ነገር ደስ ይላል። ይሄ በቃ የቆየ ምንድን ነው የሚባለው ትራፊክ ነው።
አይ እቺ እህቴ አንቺ ብትማሪም ባትማሪም አይገባሽም፣ አንቺ ደነዝ ዶለዝ አለችኝ። እሷ ገብቷት አይደል ትልቅ ደረጃ የደረሰችው። አንቺ አቤት። ቆይ ልጅቷን ምን አድርጊ ነው የምታያት? በስርዓት አታስጠኛትም እንዴ? እማዬ ብነግራት ብነግራት አይገባትም። ዝም በላት እማዬ። የሆነ ልጅ ደውሎላት babe በላህልኝ ጠጣህልኝ እያለች እኔን አላስጠናችኝም። ጎሽ ታዲያ በላልሽ ጠጣልሽ፣ መርዝ ቢ መርዝ ጠጪ፣ ሌላ ምንም አልልሽ። እንዴ እማዬ እሱ ብቻ መስሎሽ ነው እንዴ? Hello ዛሬ እንገናኝ ሲላት እሷ ደግሞ mother ትገግማለች፣ እባክህ ሌላ ቀን እንገናኛለን አለችው። አንቺ ገገማ እማዬ። እኔን? አዎ አንቺን። ወይ ወይ ሞቼ ባርፍ ይሻለኛል። እኔ እህቴ እማዬ እንዲህ ለፍታ ባሳደገች ለእሷ አትሰጭም አይደረግም። ምነው አንቺን ወልጄ እንደው ሌላው በቀረ። እውነትሽን እኮ ነው እማዬ። እማዬ ደወለ እሱ ነው። አንሺው፣ ድምፁን ጨምሪበትና አውሪ ቶሎ በይ። Hello hello፣ የኔ ፍቅር ካላንቺ እኮ መተንፈስ አቃተኝ። እሺ ምሳሽን በላሽ? አዎ። እኔ እኮ ያላንቺ አልበላለኝ። መተሽ ብታጎርሽኝ ደስ ይለኛል። እንደውም መጣው በቃ በር ላይ ውጪና ጠብቂ። እኔ ምልሽ ማዘርሽ አሉ እንዴ? እሳቸው ደግሞ mood አይገባቸው። ሰማኸኝ አይደለ? ደህና ገደል ያስገባል። ጎሽ ከአንቺ አልፎ ተርፎ ጎረምሳሽም ይሰድበኛል። አይደለም እኮማ አሁን ከፊቴ ዞር በይ።
የዚህ ልጅ act የሚገርም ነው። ጎበዝ ጎበዝ ተዋናይ ነች። በ nature ማለት ገጸ ባህሪ ራስሽ ነው። በ nature እንደዚህ ምላሳም ከሆንሽ ግን አይጠልም። አሰብኩለት።
ስማ አንተ ሁለት የእባብ ልጅ ስማ፣ የማሞ ልጅ ሊሊሾ ከካናዳ ድጋሚ መታለች። ሊሊሾ መጣች እንዲ አባይ ባል ፍለጋ መታለች። አሁን እዚህ ቤት እየመጣች ነው። እኔ አበስላታለሁ። ከሁለት አንድ መርጣ ትወስዳለች። እዛ ትገባለህ፣ እንዳትወጣ please፣ በእናትህ እንደባለፈው እንዳታዋርድ።
ኧረ ችግር የለውም እንደ
ሊሊሾ እንዴት ነው?
እንዴት ኖት ባሽዬ? እንዴት ኖት?
አንቺ እንዴት ነው ያማረብሽ? በስመ አብ። ኧረ ኧረ ሊሊሾ ተይ ተይ ተይ፣ ውበት ቀንሽ፣ እንደዚህ ደስ አይልም።
ይህን ጨዋታዎትን እኮ ነው የምወደው ባሽዬ። ረፍ ረፍ።
መጣች መጣች መጣች። ማሞ እኮ ነግሮኝ ያው ባል ፍለጋ እንደመጣሽ።
ምን እዚህ ወንድ ጠፋ እኮ።
ትንሽ የኔ ልጆች ደግሞ አሉና አይ ያው አንዱ ያውና ፊቱ ትንሽ የድሮ ማሞ ደንቆሮ የሚባለውን ጫማ ነው የሚመስለው። ልቡ ንጹህ ነው፣ እንደኔ ነው። እስቲ መስፈርቶችሽን ትንሽ ትንሽ ብትነግሪኝ ሊሊሾ፣ ምን አይነት ወንድ ነው አንቺ የምትፈልጊው?
ምግብ መስራት የሚችል፣ በተለይ የሀበሻ ምግቦች መስራት ቢችል።
አሃ ወጥ የሚችል። አባይ መከለሻ የቱ ጋር ነው ያደረገው? ትንሽ ዱለቷ ደርሳለች። ዶሮዋ ነች የምትቀረው ትንሽ። አደ ሊሊሾ እጄን ማሳሳቀምሽ አትሄጂም? እጄን ቀምሰሽ ነው የምትሄጂው። ሌላስ? ሌላ ምን አይነት መስፈርት?
ሌላ ደግሞ ባሽዬ ቤተሰቡ የሚያከብር፣ ቤተሰቡ የሚረዳ ቢሆን ደስ ይለኛል።
አዎ፣ ቤተሰቡ የሚረዳ። አባዬ በእግዚአብሔር እምቢ እንዳትለኝ። ምንድን ነው? ተነስ ገላ ልጠብ፣ ውሃው ሞቋል። ተነስ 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 አባዬ፣ ሳምንት አለፈ እኮ፣ ወደ ሌላ ነገር እንዳይቀየርብህ የኔ ጌታ። ምን አፍራ ነው ሊልሾ? ችግር የለውም ና ልጠብህ። ይኖርሻል። ሌላ መስፈርት ሊልሾ?
ሌላ ደግሞ ለሴቶችና ለህፃናት ልዩ ቦታ ያለው፣ ክብር ያለው ቢሆን ደስ ይለኛል።
ሴቶችና ህጻናት ቢሮ ነው። ጤና ይስጥልኝ። በግሌ ለመርዳት ብዬ ያው ወደ 123 ሺህ ብር አካባቢ ገቢ አድርጌ ነበረ እና ከእናንተ ያው አንድ ልጅ ወስጄ ለቁም ነገር ማብቃት እፈልጋለሁ።
እንዴት ዋላችሁ ባሻ?
Dad መጣ እንዴ?
ማሞ መጣ እንዴ? አጋጣሚ ሊዲሾም እዚህ ናት እኮ። ናግባ አንተ ግማታ። ይኸው ሳልጨርስልህ አባቷ መጣ።
ወይኔ ይህ ሁሉ ልፋት ለዚች አጭር ህይወት ነው።
ምን ነው ምን ነው ሊዲሾ? አይዞሽ ሊሊሾ፣ ህይወት አጭር ናት። እኔ ጋ ግን ረዥም ነገር አለ። ረጅም ነገር አለ። እባብ እንዳዋረድከኝ። ምን አለ አንተን ከምወልድ ሲግማ ሲግማ በሆን ይሻለኝ ነበር። አንተን ከምወልድ አንተ እባብ።
የሚሰራቸው ስራዎች ልዩ ማለት ነው። በቃ በጣም የሚያዝናና ልጅ ነው። በዛ ፍጥነት ሲለወጥ ስታዩት ደግሞ የሚገርም ነው። ሌላም ብጨምር ሌላም ትል ነበረ። ዛሬ ጥፊ የለውም ብዬ አስባለሁ።
እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው።
አዎ፣ ማለት ውሃ አስደፋሽብኝና ይቅርታ እስቲ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጥፍ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው? Alien ነኝ እኔ? Object ቁስ ነኝ? ቁስ አካል ዝም ብሎ የተቀመጠ።
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነትህን ነው። ድሮም ጥፋቴ ከአንተ ጋር መሆኔ ነው። እሺ?
እኔ ቶሚ በተመታ ቁጥር እኔ የምሳቀቀው ነገር ነው ግራ የሚገባኝ ማለት ነው። በሰማም ምንድን ነው? ቆይ ግን በ character ጥፊ የተያያዛችሁት አልገባኝም። እነማን ናቸው የእነዛ ሶስት ልጆችም የሚሰሩት ጥፊ? የእነሱ ደግሞ ትንሽ ለየት ይላል ማለት ነው። በቃ reality ደብለቅ አድርጎ ነው የሚለው። የእነ ቶሚ ባሰ ጥፊ trend እንጀምር እንደኛ።
ጓደኛዬን ቪዲዮ እንስራ ብዬዋለሁ። ልክ እንደተኛ ሰው act አርግ መጥቼ ቀሰቅስህና አከራይ ቤት ኪራይ ጨምር እያለች ነው በር ላይ ቆማለች ስል ለምን ምናምን ብለህ ደንግጠህ ተነስ ምናምን ብዬዋለሁ። እንደሚችል እስቲ ነው። ዛክ ዛክ ዛክ፣ አከራዩ በር ላይ ናት።
ያስመስላል ብዬ የጠበቅኩ ነበረ።
መገናኛ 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 ነይ ነይ እማዬ ጠጋ በይ።
ና ና ና ና እንሂድ በቃ ሳብ ሳብ። መገናኛ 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 መገናኛ።
ረዳት ለምንድን ነው ውስጥ ለውስጥ የምንሄደው?
በአስፋልት ዝግ ነው መንገዱ።
ከመገተር ከመገተር
ላጥ ማለት እግር በእግር።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ። የት ደረስን?
4 ኪሎ 4 ኪሎ።
ወራጅ አለ ወራጅ አለ።
ያዝላት ያዝላት። ወራጅ።
መውረጄ እንዳታሳልፈኝ አንተ። ሰላም አሉ።
መገናኛ መገናኛ።
ነይ ወደኛ ነይ ወደኛ።
Hello ደርሻለሁ ደርሻለሁ። ይኸው በቃ ልወርድ ነው እየመጣሁ ነው።
ነይ ወደኛ ነይ ወደኛ።
System ኡ እንደዚህ ነው አሉ እንዲ አልገባኝም ነበረ። ትንሽ ለመረዳት እየሞከርኩ ነበረ፣ ግን የእግር መንገድ ባይዘው የሰፋ ነው፣ ግን የሳይክል መንገድ መስሎኛል ካልተሳሳትኩኝ ማለት ነው። ምክንያቱም እንደዚህ ወጣ ወጣ ያሉ ቦታዎችን ካያችሁት አብዛኛው በዛው የሚሰፋበት ምክንያት ለሳይክል መንገድ ነው። ያው እንግዲህ ዱብ ዱብ ማለት ለጤናችን።
እኔ የምልሽ ወደ relationship ከገባን በኋላ ማለት ነው እንዳንደባበር እንዳላስደብርሽ የምትነግሪኝ ነገር ካለ አሁን ብትነግሪኝ ብዬ ነው።
እሺ ደስ ይለኛል። እኔ ራሱ እነግርሃለሁ አስቤ ነበረ።
Tell me, tell me.
ከትዳር በፊት ምንም አይነት sexual ነገር አላደርግም። Yeah፣ እንድናደርግ አልፈልግም።
ደስ ይላል።
Yeah።
በጣም ደስ ይላል።
አንተስ ግን babe?
እኔ እኔ ደግሞ ጭራሽ sexual ነገር ማድረግ አልወድም፣ አልፈልግም።
Yeah።
በቃ አይመቸኝም እንደዚህ አይነት ነገር ታውቂያለሽ።
ማለት እየቀለድክ ነው?
ቀልዱንም የጀመርሽው አንቺ ነሽ።
ትዳር ጣፋጩ part ከትዳር በፊት አለማድረግ ነው። ምክንያቱም ትዳር
የሚጣል ነው በቃ ይሄ አሁን ለፋሲካ ቤቱን አጸዳድቻለሁ። ይሄ ዕቃ እንዳለ የሚጣል ነው።
ኧረ አይጣልም።
እሺ ቆይ ይሄ ምን ይሰራል? ይሄ ምን ይሰራል?
ይሄ በርበሬ ያወጣል። ከበርበሬ እንትን ውስጥ ሽሮ ያወጣል። ጥቅም አለው። ጥቅም
ወይ ጉድ! ስንት ጭልፋ ያለሽ ይሄ
እቺ ደግሞ ወጥ መቀነሻ ትሁን፣ ወጥ መቀነሻ ትሁን።
ስንት ወጥ መቀነሻ አለ? አንድ ገዝተን የለ እንዴ? ይሄ ጆሮ የሌለው
እሱ ደግሞ ይኸውልሽ ወጥ ይቀንሳል። ሁሉም ይሄም አገልግል ይሄ።
እሺ፣ ይሄ ምን ይሰራል?
ይሄ ደግሞ ምን እንደሚያደርግ ልንገርሽ። ድስት፣ ሸክላ ድስት አስቀምጥበት።
ስንት ሸክላ ድስት ማስቀመጥ አለ? አንድ ይሄስ እሺ፣ ይሄስ ምንድን ነው?
እሱ ላይ ዘይት መቀነሻ ነው።
ኧረ ዘይት መቀነሻ። እሺ፣ ይሄ እኔ ከመወለዴ በፊት የነበረ እቃ ነው። ምን ይሰራል?
ይሁን፣ ሁሉም ይጠቅመኛል። የማይጠቅም እቃ የለም። እኔ ሰብስቢና እቃዬን አስቀምጭልኝ።
ኧረ ይሄ ሁሉ ይሄ እኮ በቃ አሁን ቤቱን ፋርጌዋለሁ።
እኔ እነግርሻለሁ።
ማሚ የሚገባበት ራሱ ቦታ የለም።
ነው።
ይጣል ቁራሌ ይሰሩ ወይ
ሀገራችን እኮ በጣም አሁን እንደዚህ አይነት እቃ ተጥሎ ማያውቅ ኢትዮጵያ።
ኧረ ይጣላል እኮ።
እንጂ
እሺ፣ ለሰው ልስጥ።
ለሰው ስጪ፣ ለሰው ስጪ እንጂ ይሄ እኛ እንደው አበዱ ወይ ነው የሚሉን።
ለሰው ልስጥ። እኔ ለምን እናብዳለን? ቤታችንን ለምን? ኧረ ተለምዷል። እናንተ ቤት ነው ያልተለመደው። እኛ ቤት ነው ያልተለመደው። ሰው ቤት ተለምዷል። የማይጣላል
እና ስጪ፣ እሰጣለሁ ግን ስጪ፣ ግን ተኪልኝ። እኔ ምን
ተካሉኝ። እኔ ስንት እንትን ገዝቼልሽ እገዛልሻለሁ። በቃ ከገላግሌዎች ሄደን ግልግል እንላለን።
ይቺ ነገር በየቤቱ ሀበሻ ግድ ነው። በየቤቱ እንደውም አለች። ቆይ እኛ ጋር ራሱ እኔ ከመወለዴ በፊት ነው father። አሁን አንድ ሰው እጁ ላይ ቢያይ ማለት ነው ሰይፈዋለሁ የምላችሁ አሳያችሁ። የምትገርም ነው ዕቃ ያለች። እንደው በማርያም ስም ይሄን ዕቃ የሚያውቀው አለ? ይሄን ዕቃ ማለት ነው። ይት በደምብ የምሬን ነው። ብርጭቆ በማይሰሰትበት ሰዓት ይሄ ማለት ነው። እኔ ከመወለዴ father እጃችሁ ሊሆን ነገር ምናምን ስጠጡበት ቢያይ ማለት ነው ይበላችኋለሁ ብላችሁ። እኛ ቤት mother አብሰ father ነው የሚብሰው። ያው ወንዶች ናቸውና በሰዓቱ እነሱ ስለሆነ ሲገዙ ምናምን የነበረው እኛ ቤት father ይብሳል። ይሄ ዕቃ ማለት እውነት ነው የምላችሁ ከኔ በላይ ቤት ውስጥ ክብር የሚሰጠው ዕቃ ነው። ክብር ለዕቃዎቻችን።
በትናንሽ ነፍሳት ሰላሙን ማጣት መረበሽ ቀረ። ምክንያቱም ዘራ መድኃኒት መጥቶሎታል። ዘራ መድኃኒት አይቀባም፣ አይረጭም። አይጥን ሲገል አድርቆ በመሆኑ ምንም አይነት ጠረን አያመጣም።
ጭራሽ ከነዘፈኑ።
እኔ ባሸመድሽው ቀጣ ነበር። እሷ ስትል እኔ በልቤ ሁላ ብር እያልኩ ነው። የዘራ ተጽዕኖ በልባችን ውስጥ ይመቻችሁ። በየመንገዱ የምታጭሁት ሰዎች respect። እናንተማ በህልማችሁ ሁሉ ማይ ለአንዱ የዘፈን ምርጫ ምድር ውስጥ ነው ዘራሻች ማይ።
በላይ ነው እኮ የሚለው አውራ ዶሮ።
በምን የተነሳ?
ሚስቱን አሞራ ሲወስድበት ማለት ነው። ከዛ ለመብረር ምናምን ሞከረ፣ አልቻለም። ከዛ ከአቅሜ በላይ ነው አለ።
እና እሷን ይዟት ሄደ።
አሞራ አዎ ይዟት ጠፋ ምናምን። ከዛ normal ሰዎች ኩኩሉ እንደሚል ነው የምትሰሙት። እኛንም ምጡቅ ደግሞ ከአቅሜ በላይ ነው እንደሚል እናውቃለን።
በውስጥ ታዋቂነት ማለት ነው።
አህ እናውቃለን። ከነዚህ መሆኑ በልሽ።
አይ የዶሮ ቋንቋንም ትችያለሽ ማለት ነው
እንጂ።
ከአቅሜ በላይ ነው። የበሬ አደረኩታ እያሰብኩት ነበር፣ አልመጣ ብሎኝ እኮ።
ሰላም፣ እንዴት ዋላችሁ?
መጣሽ እንዴ? ጓደኛዬ ነው ታዋቂ።
ኦ ሰላም።
ሰላም ነው። እንዴት ነው? ነይ ቁጭ ከእኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ። አንተ እቺ ማናት? እህቴ እኮ ነው። አንተ እህት አለህ እንዴ? አዎ ታናሽ እህቴ ናት። ኧረ በል በጣም ደግሞ አስተዋኝ boyfriend ነው ማለት። ኧረ የላትም። እና አስታውቂኝ ያቺ ቀሽታለች እንዴ? አስታውቅሻለሁ፣ ችግር የለውም። አሁን ተጫወች ተጫወች። አስታውቂኝ። አስታውቅሻለሁ።
Guys በጣም ደክሞኛል፣ ልተኛ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ ቆይ እባክሽ እሱ ሊታወቅ
እንዳጨርሰው። አረ በስመ አብ ለቅለቅ ብዬ ስትል እኔ ደግሞ እኮ በቃ ጭራሽ ሌላ ታሪክ እየጠበቅኩ ነበረ።
እውነቱን ነው፣ እንኳን ያልጨረስከው።
ኤልዚዬ ለኔ፣ ኤልዚዬ ለኔ እናቴ።
ኤልዚዬ የኔ ጎብላላ ኤልዚዬ።
ምቾት እንዳማረሽ የኔ እናት፣ አፈሩ ተመቸሽ።
ኤልዚዬ፣ ከሱ ይልቅ የኔ አጉራች ኤልዚዬ፣ ኤልዚዬ።
እናቴ ኤልዚዬ፣ ሂጂ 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 ኤልዚዬ፣ በአፈር መግባትሽ ነው ዛንዚባር ሳትሄጂ ኤልዚዬ።
ኧረ ዱባይ ይቀርሻል። አርቲስቶቻችን በጣም በቃ ዱባይና ዛንዚባር፣ እንዲህ ጎንደር ማን ነው እዚህ ትንሽ የክፍለ ሀገር ደብረ ዘይት ምናምን ነገር ወጣ መለስ አይነት ነገር አድርገውታል አይደለ? ያው እንግዲህ ኢንስታግራማችን ምናምን ሲያጨናንቁት ብዙ ጊዜ እናያለን። መቻችሁ።
ቅንድቤ እየተበላለጠብኝ ነው።
ኮቪድ ላይ ቢሆን ማሽኑ ግንባሩ ላይ ብታደርገው ማሽኑ ያቀልጠው ነበር። ግንባሯ ሙቀቷ።
Okay፣ ሙቀት ሲለካ ማለት ነው።
የሆነ ቁልቁለት እና በህልማችሁ በጣም ኃይለኛ ቁልቁለት ብትወርዱ ምን አይነት ድምፅ ታሰማላችሁ?
ጌታዬ ሆይ ኑሮዬን እያቀለልክልኝ ነው እላለሁ።
ትላለህ?
ቁልቁለት ነው።
አያስፈራም? አብቾ
ወረታች ነው። እኔ በህልሜ ጅብ ሲያሯሩጠኝ እንደዚህ ነው በቃ የማየው። እኔ መሮጥ ነው ስራዬ በቃ።
እንዴት ነው የምሮጠው?
አኮቻ አንድ ጊዜ በህልሜ ጎሪላ ተመስሎ መጥቶብኝ ያውቃል።
እና ፈራህ ወይስ?
ለመንኩት።
እስቲ አጋዘን ድምፅ።
እስኪ ሆዴ ቻለው ቻለው ቻለው፣ እስኪ ልቤ ቻለው፣ እስኪ ሆዴ ቻለው።
ምኑን ነው የሚችለው?
እኔ እኮ ከዚህ በፊት እሱ ነው የሚያቃጥለኝ እኮ። ምናምን።
አሁን ደገፍ በሉ እሺ፣ ደገፍ። ዘፈን እስኪ አንዳንድ የሚመቻችሁ ሙዚቃ።
እንትንስዬ እንዲህ እየነደድኩ አይደለም ዘፈን፣ እንደው ለጨዋታው ድምቀት ነው እየወራውም ያለሁት።
ይመጣል ይመጣል።
ዓርብ ዕለት በጣም ቆንጆ music video ለቅቄያለሁ።
እንበለዋ።
አልችልም አባቴ።
ትንሽ።
አልችልም አልችልም፣ ነደድኩ።
ግጥሙ ያውቀው ማየ አሸምድዶት ነው።
ዘፍና ነበር የሚገርምህ።
ሂዶ የቤት ደርሶ ይምጣ ይዘውናል።
ነገራችን ላይ ዘፈን አይደለም የዘፈንከው፣ ተሸውዶ ነው። ስቱዲዮ በልተውት ነው። ግጥሙን እንትን ሰጡት።
ኧረ ታኩሬ ትለያለህ። እግዚአብሔር አሸምድዶ ትለያለህ። ለመናገር ከወደ ወደኋላ ማትል ሰው ቢኖር አንተ ነህ። እሺ።
እየተሰማ ነው ታውቁ።
ኢቲቪ ላይ ነው እንደ ያለ ነው።
ኧረ የቤት ስራዬ ነው የሰውዬ ተደናገረ።
አይዞህ።
ምን እሺ ነው በአፍንጫ የሆነ ነገር እየመጣ ነው።
ምን መጣ?
ጨጓራ ነው የመጣው በአፍንጫ።
ኑሮ ያቃጠለ ይበቃዋል። አኩቻ ከዚህ በላይ ምንም አያቃጥል። ላዳህ ለራሱ እንደዛ አላቃጠለች።
አይ ብርድ ልብሱን አውልቆ፣ ብርድ ልብሱን አውልቆ steam ሆነብህ ወይ ባገብተህ ነው።
የእነሱ ቤት በብርድ ልብስ መልክ ነው ያለው። ከደብረ ሲና ምናምን ዘመድ ያመጣላቸዋል።
የራስ ላብ ጎርፍ ሆኖ እንዳይወስድህ።
ኧረ ጭዌ፣ ኧረ ጭዌ ደስ ይላል፣ ደስ ይላል። እኔማ ቅንጭብጫቢውን ነበር ያገኘሁት። ሙሉ ዩቲዩብ ላይ ገብቼ ያለኝ አቦ ይመቻችሁ።
አዎ አዎ፣ አንተ ቦጋለ ምን አቦ ሆነህ ነው ዘር መጭትን እኔ እንደምከጅላት እንደማኳሽማት እያወቅህ ባለፈው ጠጅ ቤት ሆነን ስታፈጥባት የነበር? አንተ ቦጋለ ግን እኔ ማኳሽማቸውን ሴቶች አትንካ አላልኩም እንዴ? ምን አቦ ሆነህ ነው? እዋ አይቀነዝርብሃል እሳ ሀፍት ካለሚቱን አታኳሽም እንዴ አንተ? ለእኔ ተጉልኝ። ከዚህ በኋላ እያት እንደው ማሽር ግንድ ብዬ ነው የምጠቀልህ። አንተ የእንጭቅ ላይ እኔ ነው ቦጋ ናውጣና ነግረኝ ቦጋለ።
አልገባኝም። አንዷን ቃል ሰምቻለሁኝ እና ግን ሙሉን አንዴ አንዴ ልስሙ አልተረዳሁትም የምር።
አዎ አዎ፣ አንተ ቦጋለ ምን አቦ ሆነህ ነው ዘር መጭትን እኔ እንደምከጅላት እንደማኳሽማት እያወቅህ ባለፈው ጠጅ ቤት ሆነን ስታፈጥባት የነበር? አንተ ቦጋለ ግን እኔ ማኳሽማቸውን ሴቶች አትንካ አላልኩም እንዴ? ምን አባ ሆነህ ነው? እዋ አይቀነዝርብሃል እሳ ሀፍት ካለሚቱን አታኳሽም እንዴ አንተ? ለእኔ ተጉልኝ። ከዚህ በኋላ እያት እንደው ማሽር ግንድ ብዬ ነው የምጠቀልህ። አንተ የእንጭቅ ላይ እኔ ነው ቦጋ ናውጣና ነግረኝ ቦጋለ። ኧረ እናት
ባተን means የምወዳት ያኛውን ቃል ግን አልያዝኩትም። እስኪ የምታውቁ ሰዎች comment ላይ ጻፉ። ያው ግን I think ከታሪኩ ጋር የምትረዱት ነገር ሊኖር ይችላል። ምናልባት ያችን chicken የምወዳት ለምንድን ነው የምታያት አይነት ነገር መሰል የጣሉበት።
ሀበሻ ተቀማጥሎ የሚኖሩ ህዝብ አለ። ግን guys፣ ቅል ከነፍሬው የሚያስውጥ ጊዜ ላይ ደቅ ብሎ ብትገለው አብዛኛው የኢትዮጵያ ህዝብ ዱባ ወጥ አይበላም፣ ብትሰይፈው አይበላም። ጊዜው እኮ ቅል ያስበላል። ኧረ legend፣ እንደኛማ ተቀማጥሎ የሚኖር people የለም።
እውነትሽን ነው። ቻይና ትልና ምናምን በሚወሩበት time እዚህ ጋር ያገኘውን ቅል መብላት አለብን። እንደ እኔ እናት ኧረ ዱባ ዱባ ከባድ ምግብ ነው እውነት። እኔም በእርግጥ አልወድም ዱባ፣ የምሬ ነው እውነት። ምግብ አልጠላም፣ ረሃብ ነው የምጠላው። ግን ዱባ መብላት ይከብዳል።
እንደውም ይኸው ልጅሽ መጣልሽ። እንደውም ይሄ እከካም የኔ ልጅ አይደለም።
እና ከዝንጀሮ አልወልደውም።
እና የኔ ጥፋት ነው። ማስወረድ እኮ ትችይ ነበር።
የማስወረጃ ብር አንተ መሰለኝ የወለድ ነው። አንተ እከካም ድሃ።
ዝም በይ አንቺ።
አልልም። ምን ታመጣለህ?
አንቺ ክፍታፍ፣ ባህላዊ መድኃኒት እንሞክር ብዬሻል ነበር።
የሱስ ቢሆን አንተ ብር መች ነበረ? አንተ ድሃ።
አንቺ ክፍታፍ።
ፊት ለፊት ሲነገራችሁ አይጣል ነው አይጣል ነው። እዛ ፊት ለፊት ደግሞ የእናትንም የአባትንም ሲሆን ይከብዳል። እና የረሃ ቤተሰቦች ዛሬ እንግዲህ ፏፈሽ ብለናል፣ ተዝናንተናል። ብዙ የሚያስቁና ብዙ ቁም ነገሮችን ይዘንበታል ብዬ ያስባለሁኝ፣ ሰክሳለሁኝ። እና ብቻ guys ኦች ሁላችሁም አንዳችንም ሳይቀር እስኪ ይሄን family push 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 እናርግ፣ subscribe እናርግ፣ እንግዲህ like ን በማድረግ ይሄን family እናብዛ እንላለን። በቀጣይ እስክንገናኝ ባላችሁ በቸር ሰንብቱልኝ። እግዚአብሔር ይጠብቃችሁ።